ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ ይህ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። ዛሬም እንደተለመደው አንድ ርዕሰ ጉዳይ፣ በተለይ ወቅታዊ የሆነ ርዕሰ ጉዳይን በማንሳት ሰፋ ያለ ቆይታ እናደርጋለን። እንደምታውቁት እንግዲህ ሰሞኑን ባለፉት ጊዜያት የኢትዮጵያ መንግስት አንድ ሀሳብ አንስቷል። በተለይ ይሄ የባህር በርና የወደብ ጉዳይን በተመለከተ ሀሳቡ የተንሸራሸረ ይገኛል። በዚህ ጉዳይ ላይ የተለያዩ ፖለቲከኞች እንዲሁም ትንታኔ የሚሰጡ የዘርፉ ምሁራን የተለያዩ ሀሳቦችን እያንሸራሸሩ እንደሚገኙ ይታወቃል። እኛም ዛሬ ይህንን ጉዳይ በማንሳት ሰፋ ያለ ቆይታ እናደርጋለን ማለት ነው። ክቡራትና ክቡራን፣ ፕሮግራሙን እየመራሁ እኔ ማርዬ ፈንታው ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። እስከ ፍጻሜው ከእኛ ጋር ሁኑ። ክቡራትና ክቡራን፣ ዳግም ተገናኝተናል። ዛሬ ቆይታ የምናደርገው እንግዳዬ አቶ ሁሴን መሐመድ ይባላሉ። የሕግና ስነ መንግስት እንዲሁም የፖለቲካ ሳይንስ ተመራማሪ ናቸው ማለት ነው። ከእሳቸው ጋር ነው ቆይታ የማደርገው። አቶ ሁሴን፣ ጥሪዬን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካች ስም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ። ክብሩ ለእኔ ነው።
መልካም፣ እንግዲህ ቀደም ብዬ በመግቢያ ላይ እንዳስተዋወቅኩት ዛሬ ቆይታ የምናደርግበት በተለይ ይሄ የባህር በር ጉዳይን በተመለከተ ነው። በታሪክ ኢትዮጵያ ከአንድ አይሉ ሶስት የባህር በር ወደብም የነበራት፣ ለረጅም ዓመታት ስትገለገል እንደነበረ የተለያዩ ድርሳናት ይመሰክራሉ። ሆነም በተለያዩ ምክንያቶች የባህር በሯን ከእጇ አመልጦ አሁን ላይ በዓለም ላይ ከሚገኙ፣ በአፍሪካ ከሚገኙ land locked የሚባሉ የባህር በር መተንፈሻ የሌላቸው ሀገሮች ተብላ ትጠቀሳለች። ያውም በርካታ ከ120 ሚሊዮን ሕዝብ በላይ ይዛ። እንደው ለመነሻ ያክል፣ ወደ ውይይታችን ለመንደርደር ያክል፣ ኢትዮጵያ በታሪክ አጋጣሚ እንዴት ነው የባህር በሯን ልታጣ የቻለችው? በምን ምክንያት ነው የሚለው እስቲ ከዛ እየተንደረደርን እንሂድ።
መልካም፣ እንግዲህ ኢትዮጵያ የባህር በሯን ለረዥም ጊዜያት ውስጥ ስትጠቀምበት ከነ አክሱም ዘመነ መንግስት ጀምሮ የአክሱም ስልጣኔ የተገነባበት የባህር ንግድ እነ አዱሊስን እነ ዘይላን ይዘህ አጠቃላይ የአክሱም ስልጣኔ መሰረቱ ያ አካባቢ ነበረ። Even ከዛም በኋላ ላይ ባሉት ወቅቶች ላይ ኢትዮጵያ የባህር በሯን ያጣችበት ወቅቶች አልነበሩም። ወደ ዘመነ መሳፍንት ስንመጣ ነው ኢትዮጵያ የባህር በሯን ወደ ማጣትና ወደ መዘጋት ውስጥ የገባችው። ለዚህም አስተዋጽኦ እንግዲህ የሚጀምረው ገና ከ17ኛው መቶ ክፍለ ዘመን አካባቢ ጀምሮ ነው። ይሄ አውሮፓውያን አፍሪካን ለመቀራመት ቁጭ ብለው ካርታ ሲስሉ ጀምሮ ኢትዮጵያን ከዛ የባህር በር የመግፋትና የማስወጣት እንዲሁም እነሱ በሚመቻቸው ቅርጽ የባህር አካባቢዎችን ጠረፎችን ለመቆጣጠር መስማማት ከጀመሩ በኋላ ኢትዮጵያ በውስጣዊ አንድነቷ በመላላቱና በመሳፍንቶች እጅ በመውደቋ አንድና ሉዓላዊ የሆነ አገርና ሁሉንም ጠቅልሎ የሚያስተዳድር መንግስት ደካማ ስለሆነ እዛ አካባቢ ላይ የትልቅ ጫናዎች እየመጡ ሄዱ። ስለዚህ የኢትዮጵያ ዘመነ መሳፍንት ወቅት ላይ ነው እንግዲህ የባህር በር ወደ ማጣት ይሄድ ነው።
ከዚህ ጋር በተያያዘ በተለይ የባህር በር ባለቤት ሆነን እሱን ይዘን ለረጅም ጊዜ እንድንቀጥል ጥረት ያደርጉ የነበሩ ነገስታት ማንሳት ይቻላል። ለምሳሌ እነ አፄ ዮሐንስን፣ ሌሎችም ሌሎችም እና የእነሱ ጥረት እንዴት ነበር?
በደንብ ይቻላል።
በዛ ጊዜ የባህር በርን አስፈላጊነት ተገንዝበው ያደርጉት የነበረ ጥረት ከእጇ እንዳይወጣ እንዴት ይገለጽ ነበር?
የሚገባቸውን ሁሉ ያረጉ መሪዎች ናቸው ያሉት በኢትዮጵያ ታሪክ የባህር በርን በተመለከተ። አጼ ቴዎድሮስ ከንግስት ቪክቶሪያ ጋር የአባቶቼን መሬት ይኸው ቱርክ ይዞ አልለቅም አለኝ፣ መልእክተኞቼንም ከባህር እየመለሰብኝ መልእክተኞቼን አላሳልፍ አለ። እንግዲያውስ እኔም ይኸው አሁን ጦርነት ልገጥም ነው፣ የእርስዎን እርዳታ እሻለሁ የሚሉ ደብዳቤዎችን ጭምር ጽፈው ነበረ። Even እነ ካሜሮንን የእንግሊዞችን ተወካይ ተቀብለው ሲያነጋግሩም የኢትዮጵያ የባህር በር ጉዳይ እጅግ አንገብጋቢ እንደሆነ ጭምር ውይይት አድርገው ያንንም የሚያገኙበትን እድል የእንግሊዟ ንግስት እንዲያስከብሩላቸው ጥረት አድርገዋል። ወቅቱ ዘመነ መሳፍንት በመሆኑ ያንን ያህል ጫና ማምጣት አልቻሉም። አጼ ዮሐንስ ከሁሉም ነገስታቶች በላይ የኢትዮጵያ የባህር በር ጉዳይ ያንገበግባቸው የነበሩና ትልቁን ጥረት ሲያደርጉ የነበሩ ናቸው። በእሳቸው አገላለጽ እንዳውም በአንድ ደብዳቤያቸው ላይ ቤተ መንግስት ያለ ባህር በር አይቀናም ይላሉ። ቤተ መንግስት የሚጸናው የባህር በር ሲኖር ነው ብለው የአንድ ሀገር ሉዓላዊነት፣ የአንድ መንግስት ጽናቱ ወይም ጠንካራ መሆኑ የሚገለጸው በባህር በር ነው ብለው ያምኑ ስለነበረ ቃል በቃል የአንድ ሀገር ቤተ መንግስት ያለ ባህር በር አይቀናም ብለው ጭምር ከንግስቲቷ ጋር ጭምር ይጻጻፉ ነበረ። የተለያዩ አይነት ደብዳቤዎችን ይልኩ ነበር። Even የእንግሊዙ ተወካይ የምጽዋ ባህርን ገቢ በጋራ አጼ ዮሐንስና እንግሊዝ እንዲጠቀሙ ተስማምቶ ነበር። በዛ ሰዓት ግን እሺ እሺ አትምልኝ ብዬ ጠየቅኩትኝ። አይ ማህተሙንማ ንግስቲቷ ካልፈቀደች አይሆንም ብሎ እምቢ አለኝ። ንግስት ወይ ባኮትን በእርሶ ፈቃድ ይህ እንዲደረግ ያድርጉ ብለው ጭምር ደብዳቤ ሁሉ ጽፈዋል። እሳቸው የሚገርም የእንግሊዝ ሰራዊቶች በሱዳን ማህዲስት በሚባለው ይመስለኛል ተከቦ መውጫ መግቢያ አጥቶ ሊጨፈጨፍ ሲል እንግሊዝ ከአጼ ዮሐንስ ጋር ባደረጉ ስምምነት ዮሐንስ ናቸው ገብተው ይሄንን እነዚህን እንግሊዛውያን ያዳኗቸው። ትልቅ መስዋዕትነት ተከፍሎበታል። ያ መስዋዕትነት ተከፍሎ እንግሊዛውያኑ ድነው ወደ ግብፅ ሲሻገሩ ኢትዮጵያ በልዋጩ የምታገኘው የባህር በሯን ነበረ፣ ጠረፎቿን ነበረ። እናም ያንን ውል እንግሊዞች አይናቸውን በጨው አጥበው ክደው ለእንግሊዝ አበሩ። እንግሊዛውያን ጸሐፍት እንዳውም በግልጽ የሚናገሩት በዓለም ላይ ወደር ከማይገኝላቸው ክህደቶች አንዱ እንግሊዝ በዮሐንስ ላይ የፈጸመችው ክህደት ነው ብለው ይህንን መስዋዕትነት ተከፍሎ የዳኑበትንና የባህር ጠረፉን ግን አራቱ ሀያላን እነዚህ በወቅቱ በብዛት እነ እንግሊዝ፣ ፈረንሳይና ጣሊያን በዚህ አካባቢ ላይ ፍጹም dominate አድርገው ይቆዩ ስለነበረ ለእንግሊዝ ጥቅም በማድላት ይሄንን ክህደት ፈጽመዋል። ስለዚህ የእሳቸው ጥረት መተማ ላይ ባይሞቱ በእርግጠኛነት የኢትዮጵያው የምንጊዜም ጀግና ጀነራል አሉላ አባነጋ በተደጋጋሚ ቱርኮችን፣ ድርቡሾችን፣ ጣሊያንን ጭምር ከዛ አካባቢ እያጸዳ ስለቆየ ከመተማ ቢመለሱ ኖሮ በጦር ኃይል በእርግጠኛነት ያንን አካባቢ ኢትዮጵያ ትይዝና ታስከብር ነበረ። እንደ እድል ሆኖ እሳቸው እዛ ላይ ለኢትዮጵያን አንድነት ሲፋለሙ መስዋዕት ሆነው ቀሩ። ከዛ በኋላ እንግዲህ ምኒልክ ናቸው የመጡት። ምኒልክ ባሉበት ወቅት ደግሞ እነዚህ አፍሪካን የሚቀራመቱ አገራት ኢትዮጵያን በአራቱም አቅጣጫ ከበዋት የተቀመጡበት ወቅት ነበረ። ፕሮፌሰር ምን ዶክተር ያዕቆብ ኃይለ ማርያም አሰብ የማናት በሚለው መጽሐፋቸው ላይ ሲገልጹ ምኒልክ የኢትዮጵያ ሉዓላዊነት የመጀመሪያ ደረጃ ጭንቀቱ ነበረ።
ዙሪያውን ከመከበቡ አንጻርና የባህር በርን ሁለተኛ ጉዳዩ ነው እንጂ በቅኝ ግዛት ላለመያዝ የሚደረገው ጥረት ነበረ እሱን እንቅልፍ ይነሳው የነበረው። ስለዚህ ከሌሎቹ እንደ ሌሎቹ የሚጠቀስ አንድ ሁለት ሶስት ብለህ የምትጠቅሰው ትግልና እንትን ባይኖረውም ሉዓላዊነቷን አስከብሮ ወደ ባህር በር ግን የመሄድ እቅዶች እንዳሉት ከተጻጻፋቸው ደብዳቤዎች ማግኘት ይቻላል። ቅድሚያ አንድነቷን የጠበቀች አገረ መንግስቷ የጸና በባርነት ውስጥ እንዳትገባ በቅኝ ግዛት ውስጥ እንዳትወድቅ ህዝቧንና አገሪቷን የመጠበቅ ጉዳይ ሲጀመርም principle of ይሄ prioritization ይሄ ነው። በቃ priority ህን ሰጣለ። አንድ መንግስት ሲቆም ቅድሚያ የሚሰጠው ምንድን ነው? እንደ አገር አንድ ቅድሚያ የሚሰጠው ይሄ ነው። ቀጥሎ ሁለተኛ፣ ሶስተኛ እያልክ ነው እንደ መንግስት order የምታስቀምጠው። ስለዚህ በዛን ወቅት እኛ ከመከበባችን አንጻር መውጫ መግቢያ ብቻ ሳይሆን እንደ አገር የመቀጠል ባሪያ መሆንና አለመሆን ጉዳይ ስለነበረ ቅድሚያ እሱን ነበር እየሰጡት ብለው ይገልጻሉ። ከዛ በኋላ ንግስተ ነገስት ዘውዲቱም እንደዚሁ ትልቅ ጥረት አድርገው ስምምነት ሁሉ ከጣሊያንም ፈረንሳይም ጋር ተደርጎ ነበረ። እንዳውም የአዲስ አበባ ጅቡቲ ባቡር ሲሰራ በዛ ውል ላይ በአንቀጽ 11 ኢትዮጵያ ምን ያህል access ማድረግ እንደምትችል ባህሩን ጭምር የሚያመላክቱ ጉዳዮች ነበሩ። ኃይለሥላሴ ፈረንሳይ ጋር ውል ሊያደርግ በጅቡቲ በኩል ባህር እንዲሰጠው ጠይቆ ባለመስማማቱ ሮም ድረስ ሄዶ ከሞሶሎኒ ጋር ስምምነት አርጎ ኢትዮጵያ የአሰብንና የምጽዋንና ቀይ ባህርን ጭምር ማግኘት እንድትችል ስምምነት ከተደረሰ በኋላ ሞሶሎኒ ግን እኛ ይሄንን ስንሰጣችሁ እናንተ በልዋጩ ከጣሊያን መንግስት ውጪ ከማንም ጋር ግብይት አትፈጽሙም፣ የምትሸጡትም የምትገዙትም ለእኛ ነው የሚል አንድ ስምምነት በማምጣቱ ፈርሷል። ከዛ በኋላ እንግዲህ ኢትዮጵያ የባህር በሯን ካጣች ከ1885 አካባቢ ከዛ በትልቅ ዲፕሎማሲያዊ ትግል አፄ ኃይለሥላሴ ጥረው ለፍተው ደክመው የውጭ ጉዳይ ሚኒስትሩ የነበሩ ጸሐፊ ትእዛዝ አክሊሉ ሀብተወልድ ፈረንሳይ፣ እንግሊዝን፣ አሜሪካን፣ ራሽያን በማሳመን በትልቅ ዲፕሎማሲ ጥረት በ1952 ኤርትራ በሪፈረንደም ወደ ኢትዮጵያ ስትጠቃለል ኢትዮጵያ ከብዙ ዓመታት በኋላ የባህር በር ባለቤት እንድትሆን አስቻሏት።
ከዛ በኋላ አዎ ታሪኩ በጣም ተሰንዶም ይገኛል። የበለጠ ትኩረት ማድረግ የፈለኩት በዛሬው ውይይታችን አሁን ይሄ በተለይ ከሰሞኑ ከተነሳው አንጻር በህጋዊ መንገድም ሊሆን ይችላል፣ በዲፕሎማሲ፣ በውይይት፣ በንግግር ዳግም ኢትዮጵያ እንዴት የባህር በር ተጠቃሚ መሆን ትችላለች የሚለው ላይ ነው የበለጠ ትኩረት የምናደርገው። አሁን የባለፈውን ታሪክ ነግረህናል፣ ጥሩ ነው። ከዛ በኋላ የኤርትራ ጉዳይ ኤርትራ ነፃነቷን ስታገኝ ደግሞ ሙሉ በሙሉ ያ ፋይል ተዘጋ። አሁን እንግዲህ ከ30 ዓመት በላይ ኢትዮጵያ land locked እንደሆነች ተቀምጣለች። አሁን በቅርቡ እንግዲህ እንደሰማነው ሁላችንም የኢትዮጵያ መንግስት ዳግም ጉዳዩን አንስቶታል፣ ለውይይት ይፋ አድርጎታል። እና እንደው እንደ አንድ ባለሙያ እንደ አንድ ተመራማሪ ለጉዳዩም ቅርብ ስለሆንክ ይሄ ነገር ሲነሳ ምን ተሰማ? መጀመሪያ ከዚሁ ጋር አያይዘህ እንዴት ነው በሰላማዊ መንገድ የምናገኘው?
መጀመሪያ እንግዲህ ይሄንን ስሰማ ኢትዮጵያ ከ1952 ጀምሮ የአሰብና የምጽዋን ባህሮች ስትጠቀም እስከ 83 ቆይታ ልክ ከ52 እስከ 83 ስትቆጥረው 60 ዓመቱ ላይ ኢትዮጵያ የባህር በር አጣች። በ83ም እድሎች ነበሩ። እነ ኤርትራ ስትሄድ ኢትዮጵያ እንዴት ነበር የምትለውን ሲጠየቅ ከመሄዷ በፊት even ደርግ ልክ እንደሚሸነፍና ኤርትራ እንደምትገነጠል ሲያቅ ራስ ገዝ የሚባሉ ሶስት አካባቢዎችን አቋቋመ። አሰብ፣ ኤርትራና ድሬዳዋን። ውስጣዊ እቅዱ ግን ደርግ ምን ነበረ? ኤርትራ መገንጠሏ አይቀርም፣ ስትገነጠል ግን ቢያንስ አሰብን ይዛ እንዳትሄድ አሰብን ራስ ገዝ አርጌ አዋቅርና ኤርትራ ስትሄድ ኢትዮጵያ የባህር በር አታጣም የሚል ስሌት ነበረው። ለዛም ነው አሰብን ራስ ገዝ አድርጎ እንድትቋቋም ያረገው። ልክ በ83 በ81 አካባቢ ይሄንን ሰርቶ እንደጨረሰ ወደ መሸነፉ ጋር ሲሄድና ኤርትራ በሻዕቢያ እጅ እንደምትገባ፣ ኢህአዴግ አሸንፎ አዲስ አበባ እንደሚገባ ሲታወቅ አሜሪካ ላይ ኦነግ፣ ሻዕቢያና ኢህአዴግ ለድርድር ሲቀመጡ እነ sorry ኸርማን ኮን የኢትዮጵያን የባህር በር ጉዳይ አነሱ። ሲያነሱ በወቅቱ የኢህአዴግ መሪ የነበሩት አቶ መለስ ናቸው። Directly ይሄ ጉዳይ ከዚህ ድርድር ጋር አይገናኝም፣ ስለ ባህር በር እዚህ ልንደራደር አይገባም፣ ሊነሳም አግባብነት የለውም ብለው እዛው on spot መለሱ። እዛው ላይ ተዘጋ። ኢትዮጵያ ወደዚህ ስትቀር ኤርትራ አሰብን ጨምራ ይዛ ሄደች። ከዛ በኋላ ከ83 እስከ 90 በኤርትራ መንግስት መልካም ፈቃድ ኢትዮጵያ አሰብን ትጠቀም ነበር። መልካም ፈቃድ ከቀረጥ ነፃ። 90 ላይ ጦርነቱ ሲፈነዳ እዛ ላይ መጠቀማችን ቀረ፣ ቆመ። ከዛ በኋላ የአልጀርስ ስምምነት መጣ። በአልጀርሱ ስምምነት ደግሞ ኤርትራ የተለያዩ የኢትዮጵያ ይዞታዎችን ስትጠይቅ ኢትዮጵያውያን ምሁራን ጭምር ለወቅቱ መንግስት ሀሳቦችን፣ recommendation ኦችን እየሰጡ ነበር፣ አስተያየቶችን ምን በሚል ተለዋጭ መሬት ኤርትራ ይሄንን የምትጠይቅ ከሆነ ተለዋጭ መሬት ሰጥተን አሰብን የምናገኝበት እድል በአልጀርስ ስምምነቱ ላይ ይካተት የሚል። በዛን ወቅት ያ እድል መንግስት እንደ መንግስት አስቦበት ቢጠቀምበት ኖሮ ተለዋጭ መሬቶች በኋላ በደንብ ማንሳት እንችላለን፣ ይቻላሉ። ዓለም ላይ ወደ 11 ልማዶች አሉ። ተለዋጭ መሬት ሰጥተ ባህርን access የምታደርግበት ሰጥቶ መቀበል ማለት ያ ከሸፈ።
ሰጥቶ መቀበል
አልጀርሱም ላይ በ1900 ሚኒሊክ ከጣሊያን ጋር በተስማማበት ስምምነት መሰረት ነው የአልጀርስ ስምምነታችንን የምናደርገው የሚል መስፈርት ስለተቀመጠ የባህር በር ማንሳት አሁንም ደግሞ አልተቻለም። ወዳልከኝ ጉዳይ ስመጣ ከዛ ጉዳይ በኋላ አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄን አነሱ።
አንስተዋል።
የባህር በር ጥያቄ እንግዲህ የትኛውም አገር የባህር በር ጥያቄውን ማንሳት እንደ አገር የሚያኮራ ነው። የሚያስፈራም የሚያሳፍርም ነውርም አይደለም። የባህር በር ጥያቄ መቼም ቢነሳ ማንም ቢያነሳው ትክክል ነው። የተነሳበት ጊዜ ሊነቀፍ አይገባም። ያነሳው ማን ነው ተብሎ ሊነቀፍ አይገባም። ምክንያቱም ከየትኛውም አይነት የፖለቲካ ትንታኔ ውጪ ነው። ለምሳሌ አባይ ሲገደብ ብዙ አይነት ትንታኔዎች ነበሩ። የ Arab Spring ን ወደ ኢትዮጵያ እንዳይመጣ የቀድሞ ጠቅላይ ሚኒስትር መለስ ሆን ብለው አባይ ብለው አነሱት። የ Arab Spring ኡ ኢትዮጵያ ውስጥ እንዳይመጣ አመፅ እንዳይነሳ በሚል ብሎ በጣም ረዥም ጽሁፍ፣ ረጅም የሴራ ፖለቲካ ትንታኔ ሲሰጥ ነበር። Of course ያ ሊሆን ይችላል፣ ግን ኢትዮጵያን አልጠቀመም፣ ኢትዮጵያን አላኮራም። ስለዚህ ማንም አነሳው ማንም መቼም ተነሳ መቼም የኢትዮጵያን national interest ብሔራዊ ጥቅም የሚያስከብር ድርጊት ከመጣ ትክክል ነው።
በማንኛውም ጊዜ።
በማንኛውም ጊዜ፣ ጊዜ የለውም፣ ሰውም አይመጡም። አሁን አባይ ብለን ስንኮራ በፊት እየተቃወምን ልንኖር ላንኖር እንችላለን። ግን ይሄንን ያህል የሚያኮራ የአገር አንድ ገጽታ ነው። ስለዚህ ይህንን ስሰማ ምን ተሰማህ ላልከኝ፣ በቃ አሁን መቼም ሊመለስ ይችላል። 20 ዓመት፣ 30 ዓመት፣ 40 ዓመት ኤርትራ ወደ ኢትዮጵያ የመጣችው ከዘመናት በር ማንኳኳት በኋላ ነው። ቅድም ብያለሁ፣ ቴዎድሮስ፣ ዮሐንስ ያለፋበት ሰው የለም በኃይለ ሥላሴ ሲሳካ። ስለዚህ አሁን ጥያቄው መነሳቱን ማድነቅ፣ ከዛ በኋላ እንዴት ይሆናል የሚለው ላይ ደግሞ ውይይት አድርጎ ቀጣይነት ያለው ጉዞ ሊሆን ይችላል። በእኛ ጊዜ ሊመለስ ይችላል። በልጆቻችን ጊዜ ሊመለስ ይችላል። ጥያቄው መነሳቱ ግን በጣም ሊደነቅ የሚገባ ጉዳይ ነው።
ተገቢነት አለው ነው የምትለኝ።
ተገቢነት አለው።
መልካም፣ እንግዲህ በተለይ ይሄ የአፍሪካ ቀንድ ጂኦፖለቲክስ ብዙ ጊዜ ይነሳል። እንደውም አሁን ላይ በዓለም ላይ ካሉ ጂኦፖለቲክስ በጣም በትኩረት ሌሎች ሀገሮች ትኩረት ከሚያደርጉበት ውስጥ አንዱ ይሄ የምስራቅ አፍሪካው ጂኦፖለቲክስ ነው። እሱ ደግሞ ዋናው አንዱ የቀይ ባህር ጋር በተያያዘ ነውና ከሌሎች አፍሪካ ሀገራት የአፍሪካ ቀንድ ጂኦፖለቲክስ እንግዲህ ምንድን ነው ልዩ የሚያደርገው? ለምንድን ነው ሀገራት እየተረባረቡ የሚገኘው? ኢትዮጵያስ ከዚህ ጂኦፖለቲክስ እንዴት ነው ጥቅሟን ልታስጠብቅ የምትችለው የሚለውን ማየትም የሚገባ ይመስለኛል ከወቅቱ አንጻር።
ልክ የሆነ እይታ ነው ይሄ። ምክንያቱም የዓለም አይኖች ቀይ ባህር ላይ አሉ። የዓለም ሸቀጥ 70% በቀይ ባህር በኩል ያልፋል። በቀይ ባህር በኩል 70%። ይህን አካባቢ ማየት፣ እዚህ አካባቢ ላይ ቁጥጥር ቦታ ማግኘት ትልቅ ተሰሚነትን ያጎናጽፋል። ከኢኮኖሚ ፖለቲካ አንጻር ትልቅ ትሩፋት አለው። ለምሳሌ ግብፅ Suez Canal ከመገንባቱ በፊት ግብፅ ምን ነበረች? ይህንን ያህል በነ አሜሪካ፣ በነ እስራኤል፣ በሌሎች አገራት ቦታ የሚሰጣት አገር ነበረች ወይ? አሁን ያላት geopolitical dominancy ከየት መጣ? ከ Suez Canal ነው የመጣው። እስራኤልንና አረቦችን ከማሸማገል ባለፈ ያላት ተጽዕኖ እዚህኛው ላይ ያላት ቦታ ትልቅ ነው። ሶስት፣ የ Middle East ን፣ መካከለኛው ምስራቅን፣ የ East Africa ን አካባቢ በሙሉ ልትቆጣጠርበትና በተጽዕኖ ስር ልታረግበት የምትችልበት አካባቢ ነው። ሌላው በተለይ አሁን ቻይና ኢራንና ሳውዲን አሸማግላ ጨርሳለች። ስለዚህ ተሰሚነቷ ጨምሯል። ቀይ ባህር ላይ interest እያሳደረች ነው ከጅቡቲ ባሻገር። ስለዚህ እዚህ ጋር ምን አለ? ትልቅ የ geopolitics issue ዎች ነው የሚታዩት። ሁሉም አይኑን ቀይ ባህር ላይ ጥሏል። ከሩቅ ምስራቅ ጭምር እየመጡ፣ ከሩቅ ከምዕራባውያን ጭምር እየመጡ፣ አረቦች ጭምር እነ ኤምሬትስ እየመጡ፣ እነ ሳውዲ እየመጡ interest ኣቸውን ሲያሳድሩ ተገቢ የሆነ ጂኦ ፖለቲካዊ፣ ኢኮኖሚያዊ and social ትንታኔ በመስጠት ከዚህ አካባቢ ላይ ኢትዮጵያ በቅርብ ርቀት ውስጥ የምትገኝ አገር ከመሆኗ አንጻር 624 ኪሎ ሜትር ርቀት ላይ ያለች አገር ናት ከባህሩ። ይህን interest ኤን እንዴት ማስጠበቅ እችላለሁ ብሎ ማሰብ እንደ አገር እንደሚመራ መንግስት የሚጠበቅ ነው። ፖለቲካ፣ ኢኮኖሚውን በጣም ብዙ አይነት ትንታኔዎች መስጠት ይቻላል።
ይሄ የጂኦፖለቲክስ ሲነሳ ብዙ ጊዜ አንዳንድ በዚሁ ሙያ ረጅም ጥናትና ምርምር ያደረጉ ሰዎች ሲናገሩ ጂኦፖለቲክስ ኃይልና ሀብት የምታገኝበት ነው። አንደኛ ኃይላቸውንም አሁን እነዚህ ወደ 10 የሚጠጉ ሀገራት እዛ አካባቢ ትናንሾችም ታደጎችም ያደጉትም የጦር ሰፈር ሁሉ የመሰረቱበት ሁኔታ አለ።
ይራኮታሉ።
የጦር ሰፈር ለምንድን ነው የመሰረቱት ስትል ኃይላቸውን ለማሳየት ነው። ወደብም አላቸው ሀብት ለማሰባሰብ። እና አንዳንዴ ጂኦፖለቲክስ ሳትፈልገው ሁሉ ወደ አንተ ይመጣል። እና አሁን እንዳልከው በቅርብ ርቀት ያለች አገር ከዚህ ተገልላ መኖር ማለት ምን ማለት ነው? የሚያሳጣት ብዙ ነገር አለና ስለዚህ ይሄንን አሁን የባህር በር ተጠቃሚነትን መንግስት ያነሳውን ነገር በዲፕሎማሲያዊ፣ በሰላማዊ መንገድ ወይንም በህጋዊ ህግንም ሊሄድ ይችላል። ለምን ያልተዘጉ ፋይሎች አሉ፣ በዓለም አቀፍ የነበሩ ዴጎሽን እንትኖች፣ በእነሱ መሰረትም እንዴት ነው ልናገኝ የምንችለው?
አሁን እንዳልከው ነው። ጂኦፖለቲክስ ያንተን ወታደራዊና ኢኮኖሚያዊ አቅምህን የምትገነባበት ወይም የምታጣበት ነው። ከሁለት አንዱ ነው። ከኢኮኖሚ አንጻር አሁን ያው እስቲ በዓለም ላይ 44 landlocked ወይም ወደብ አልባ አገራቶች አሉ። ከነዛ ውስጥ 33ቱ ድሃ ናቸው። ሶስቱ ምናልባት እነዚህ ወደ አውሮፓ ውስጥ ያሉ የተሻለ ኢኮኖሚና የህዝብ ብዛታቸውም አነስተኛ ከመሆኑ አንጻር ብዙም አልተጎዱም። ሌሎቹ ግን የድሃ ድሃ ናቸው። ስለዚህ economic አንድ የጸሐፊ ምን ይላል? የባህር በር ካለህ ገበያክ ዓለም በሙሉ ያንተ ገበያ ነው። የባህር በር ከሌለህ ገበያህ ጎረቤቶች ናቸው። የጎረቤቶች እስረኛ ሆነህ ትቀራለህ። ጎረቤቶች እስረኛ ካረጉህ ደግሞ የነሱ ምንድነህ ማለት ነው። በእነሱ ጫና ስር የምትኖር politically, economically strong ሆነህ አገርህን እንደ አገር ሉዓላዊነቷን አስጠብቀህ የመቀጠል እጣ ፋንታ ባሰሩህ አገራቶች ዙሪያ ሊሆን ይችላል ማለት ነው። ለምሳሌ አንድ
የጣሊያኑን ማንሳት እንችላለን። አሁን ለምሳሌ
በቃ አስበው፣
አታስገቡም የጦር መሳሪያ ተብሎ።
ጣሊያን ጋር በነበረው የጦርነት ላይ ፈረንሳይ ጋር ባቡሩን access ቅድም ያልኩ ባቡሩን ኢትዮጵያ በጦርነት ውስጥ በሆነችበት ወቅት ይላል አንቀጽ 11 ላይ፣ ኢትዮጵያ በጦርነት ውስጥ በምትሆንበት ወቅት ባቡሩ ለኢትዮጵያ ጥቅም ብቻ ይሰራል ይላል። ለኢትዮጵያ ጥቅም ብቻ፣ for exclusive interest of Ethiopia። ነገር ግን መሳሪያውን ገዝተን ወደቡን access ባቡሩ እስከ ወደቡ ቢያደርሰንም ፈረንሳይ ግን አልፈቀደችልንም። ስለዚህ even ቢፈቅዱልን እንኳን፣ አሁን ስምምነት ብታረግ ብትስማማ እንኳን ሌላ አይነት ችግሮች አሉት። በኋላ ዓለም አቀፉን ስናይ እነግርሃለሁ። ስለዚህ በጣሊያን ለመሸነፋችን አንዱ element መሳሪያ አለማግኘታችን ነው። መሳሪያ እንዳናገኝ ደግሞ እያደረገው ፈረንሳይ ወደቡን access እንዳናደርግ በመከልከሏ ነው። ወደቡ የኛ ቢሆን ግን ከልካይ አልነበረንም። ቢያንስ ነፃነታችንን preserve እናደርግ ነበረ። የ5 ዓመት አላስፈላጊ መስዋዕትነት ውስጥ ላንገባ እንችል ነበረ።
ወደ ዓለም አቀፍ ሁኔታው እንምጣ። እንግዲህ የኢትዮጵያ መንግስት አንድም ቃታ አንድም ጥይት ሳይተኮስ የባህር በር ማግኘት አለብን የሚል አቅጣጫ ነው አሁን ለውይይት ክፍት የሆነው። የባህር በር ማግኘት አለብን ከሆነ ሀገር ብቻ አይደለም የተባለው፣ በቃ ማግኘት አለብን በዙሪያው ካሉ ሀገሮች ነው። እና እስቲ ወደ ዓለም አቀፍ ይሄ አሁን law of sea የሚባልም ነገር አለ እና ከአሁን በፊትም ያልተዘጉ ፋይሎች እንዳሉ የምንሰማቸው ነገሮች አሉና በህግ አግባብ ከሄድን ከእጃችን እንደዋዛ እንደ ፈዛዛ ያመለጡን እድሎች ስላሉ ዓለም አቀፍ ህጉስ ምን ይላል ለኢትዮጵያ?
አሁን የ UN Convention Law of the Sea አለ። ይሄ የባህር ህግ ከአንቀጽ 124 እስከ 136 ድረስ ባህር አልባ የሆኑ፣ ወደብ አልባ የሆኑ አገራት እንዴት ወደብ ሊያገኙ እንደሚችሉ በዝርዝር ያስቀመጠበት ሁኔታዎች አሉ። በ1982 የወጣ ነው እንደ ፈረንጆች አቆጣጠር። በዚህ the law of the sea access to and from the sea and freedom of transit ይላል። Access to sea, from sea and freedom of transit ማለት በአንቀጽ 24 ላይ ወደብ አልባ የሆኑ ሀገራት በሚል በአካባቢያቸው ላይ ባህር አልባ የሆኑ ወደብ የሌላቸው ወደቡን የሚያገኙት የጎረቤት አገራትን መሬት በመጠቀም የሆኑ ናቸው። ስለዚህ ወደብ አልባ landlocked እና transit state በሚባል በሁለት ይከፍላቸዋል ህጉ። ወደብ አልባና ትራንዚት የሚሰጡ መሬታቸውን ለወደብ አልባው አገር ጥቅም የሚለቁ እነዚህ አገራት ስምምነት ማድረግ ይገባቸዋል። ስምምነቱ ግን የሚያቅፋቸውን ደግሞ ዋና ዋና prerequisite መስፈርቶቹን አስቀምጧል። ከዛ ውስጥ አንድና አንዱ ድርድር ነው። ሁለተኛው innocent passage ይለዋል ቃሉ። Innocent passage ማለት ለመሬቱን ለሚለቀው አገር ስጋት ያልሆኑ ቁሳቁሶችን ማምጣት፣ ሰዎችን ማዛወር፣ ማሳለፍ ይችላል። ይሄ ሁሉ ሲሆን ግን ይሄ transit state የሚባለው መሬቱን እየፈቀደው ሉዓላዊ ሀገር legitimate interest አለው። ልክ እኛ የአንደኛውን ጎረቤት አገራችንን ወደብ access እንድናደርግ ቢፈቀድልን
ልክ አሁን የጅቡቲውን ለምሳሌ ማንሳት ይቻላል።
አዎ፣ ቢፈቀድልን የጅቡቲ መንግስት ultimate የሆነ will and commitment ኡን ሰጥቶ ኢትዮጵያ በነፃነት እንድትንቀሳቀስ ወታደራዊ መሳሪያዎችህንም ይሁን ምኖችህንም ይሁን ኢኮኖሚህንም ይሁን እንድታስገባ የሚፈቅድበት እድል አለው። በራሱ commitment legitimate interest ም አለው። ደግሞ 125 ላይ ያረጋገጠለት legitimate interest ምንድን ነው? ያ አገር የምታስገባው መሳሪያ ራስህን ከመከላከል በላይ ነው። ይሄ ሌላ አገር ላይ ጥቃት ለመሰንዘር ነው። ስለዚህ አልፈቅድም የሚልህ ከሆነ አሁንም አታስገባም። ስለዚህ absolute የሆነ መብት ፍጹማዊ መብት አይደለም ይሄ ኮንቬንሽን የሚሰጥህ። እንደ አገር ትበረበራለህ፣ ትፈተሻለህ። የምታስገባው ሁሉ ይፈተሻል፣ ይበረበራል። Military ነክ የሆኑ ጉዳዮች በሙሉ የተጋለጡ ናቸው በአይሮፕላን እስካላስገባው ድረስ direct። ስለዚህ ይሄ ሁላ የሚሆነው ምን ሲሆን ነው? ኢትዮጵያ እንዴት ጥቅሟን ታስከብራለች ስትለኝ መጀመሪያ ንጹህ የሆነ የመደራደር ፍላጎትን ማሳየት፣ መነጋገር። ለምን ዓለም አቀፍ ሕግ በአብዛኛው የሚቀዳው ከዲፕሎማሲ ነው። ሌላ ቁጭ ብለህ የምትጽፈው ሕግ በጣም የለም ማለት ይቻላል። ከዲፕሎማሲ ከንግግርና ከሁለትዮሽና ሶስትዮሽ ግንኙነትና ውል ነው ዓለም አቀፍ ሕግ ነው ይሄ የምትለው። ስለዚህ ኢትዮጵያ ዙሪያዋ ካሉት ጋር አሁን የባህር በር ሲባል ዙሪያዋን ነው የምናስሰው። ወደ 10 የባህር በሮች አሏት ኢትዮጵያ ዙሪያዋ ላይ መጠቀም የምትችላቸው የለሙ፣ ያለሙ፣ በከፊል እየለሙ ያሉ በሚል በሶስት ስንከፍላቸው። ስለዚህ አሁን ጅቡቲ የለማ የኢትዮጵያ እጅግ በጣም ጠቃሚው በር ነው። በርበራ እነ BP World ከመጡ በኋላ ሶማሊላንድ ላይ ወደ 19% የእኛም ድርሻ ያለበት ለጋዝ ምርቶቻችን ማስገቢያ እጅግ በጣም አስፈላጊ ነው። አሰብ ከሁሉም ዙሪያችን ካሉት ወደቦች በሙሉ አዋጩ እጅግ በጣም ጠቃሚው በር ነው። እነ ላሙ አሉ፣ ስዕል እነ ዘይላ አሉ። ስለዚህ እነዚህ አሁን አለሙም እንኳን ብትል አሰብ፣ ጅቡቲና በርበራ እጅግ በጣም ጠቃሚ በሮች ናቸው። ስለዚህ ኢትዮጵያ እኮ በአመት ውስጥ 1 ቢሊዮን ዶላር ለጅቡቲ ትከፍላለች።
ለኪራይ ብቻ ነው።
ለኪራይ ብቻ 1 ቢሊዮን ዶላር። ይሄ 1 ቢሊዮን ዶላር በየአመቱ ኢትዮጵያ ውስጥ ስንት ሆስፒታል፣ ስንት መንገድ፣ ስንት ትምህርት ቤት ይገነባ ነበር። ስለዚህ ይሄንን ወጪ ለመቆጠብ ምን ማድረግ ይቻላል? Even እኮ ጠቅላይ ሚኒስትር አብይ ከመናገራቸውም በፊት የትራንስፖርትና ሎጂስቲክ ፖሊሲያችን የ10 ዓመት እቅድ ላይ ኢትዮጵያ አማራጭ የባህር በሮችን እንዴት እንደምታገኝ፣ እንዴት በጋራ እንደምታለማ፣ እንዴት ማግኘት እንደምትችል ፖሊሲው ንድፍ አስቀምጧል። በዛ ፖሊሲ ነበረ ውይይቱም የተጀመረው፣ እሳቸውም ያነሱት። በጠቅላላው ግን ይሄንን አማራጭ የባህር በር የማግኘት ጉዳይ በዲፕሎማሲያዊ ንግግር፣ ለጎረቤት አገሮቻችን ስጋት በማይፈጥር መንገድ፣ እንዳውም የባህር በር ከነሱ ጋር ማግኘታችን ለነሱ ኢኮኖሚያዊም ሆነ ፖለቲካዊ እንዲሁም security ያቸው ላይ ችግር እንደማይፈጥር አምነው ኑ በእኛ ወደብ ተጠቀሙ እንዲሉን ማስቻል አለብን። በመተማመን ላይ የተመሰረተ ድርድር፣ ንግግር ማድረግ ይጠበቅብናል።
ይሄኛው ነው እንግዲህ በዋናነት አዋጭ የሚባለው ከዓለም አቀፍ ተሞክሮም አንጻር። ይሄ በተለይ በድርድር፣ በውይይት፣ በዲፕሎማሲ ሰጥቶ በመቀበል በሌሎች ዓለምም እንደዚህ የተሰራበት ስራ ውጤታማ የሆነ እንደሆነ ታሪክም ይነግራል። እና አሁን በውይይት፣ በድርድር፣ በዲፕሎማሲ ኢትዮጵያ የባህር በር መሆን የምትችልበት በርካታ አጋጣሚዎች ካሉ፣ ለምሳሌ ዓለም አቀፍ ተሞክሮ እንደው በዚህ አንጻር ውጤታማ የሆኑ ሀገሮችን ልናነሳ እንችላለን?
አሉ። ለምሳሌ ፔሩ ለቦሊቪያ የ99 ዓመት መብት ሰጥታለች። የወደብ መብት ለ99 ዓመት እንድትጠቀም።
ሙሉ access ማለት
ሙሉ access፣ በቃ ምንም ማንም የሚፈትሽህም የሚፈቅድልህም የሚከለክልልህም የለም።
ባህሩንም መጠቀም ትችላለህ።
Access to the sea and from the sea መብት ነው። ወደ ባህሩ መሄድ፣ ከባህሩ መምጣት መብት ተሰጥቷት፣ ሙሉ መብት። ዩክሬን ለሞልዶቫ ይህንን መብት ሰጥታለች። ዩክሬን ለሞልዶቫ ባህሩን እንድታገኝ። ቦስኒያና ክሮኤሽያ ደግሞ የመሬት ለውጥ አድርገዋል። የመሬት ለውጥ፣ ባህሩን የምታገኝበት መንገድ ይለቀቅልሃል፣ ከባህሩ ማዶ ያለው መሬት ደግሞ ትለቃለህ። ስለዚህ ቀጥታ ከባህሩ ጋር ትገናኛለህ ማለት ነው። ቀጥሎ አንጎላ ከኮንጎ ጋር ስምምነት አድርገዋል፣ አፍሪካ ውስጥ እንኳን። እንደገና ደግሞ ጆርዳን ከስዊድን አግኝታለች በስምምነት፣ በድርድር ቀጥታ። ሌላው ባንግላዴሽና ህንድ የመሬት ለውጥ አድርገዋል። ኢትዮጵያ እንኳን ከኬንያ ጋር የመሬት ለውጥ አድርጋለች። ኢትዮጵያ እንኳን ተስማምታ በድርድር በስምምነት መሬት ሰጥታ መሬት ተቀብላለች። ስለዚህ እኛም ከእንደዚህ አይነት ወደ 11 precedence ኦች አሉ፣ 11 ልማዶች አሉ በዓለም ላይ ወደ ባህር የመሄጃ መንገድ ላይ የተደረጉ ስምምነቶች፣ የመሬት ለውጥ የተደረገባቸው ጉዳዮች ለእኛ ጥሩ experience ኦች ናቸው። ስለዚህ እኛ ባህር ከምንጠይቀው አገር ጋር የፈለገውን አይነት ድርድር አድርገን ሊሰጥ የሚገባውን ሰጥተን መቀበል የሚገባንን መቀበል፣ በሰጥቶ መቀበል መርህ ላይ ተመስርተህ ድርድር አድርገህ ኢትዮጵያ ተለዋጭ መሬት መስጠት ካለባትም ተለዋጭ መሬት፣ የተለያዩ አይነት ኢኮኖሚያዊ ጥቅሞችንም መስጠት ካለባት ኢኮኖሚያዊ ጥቅሞቹን ሰጥታ ቀጥታ Share የሚባሉት ነገሮች አባይ ላይ ያሉ፣ ቴሌኮም ላይ ያሉ የመሬት ለውጦች አሉ።
ይሄ አሁን share ምናምን የሚባለው ነገር፣ አዎ። የተነሱ ነገሮች
ብቻ ከዛኛው ወገን ይሄን እፈልጋለሁ የሚል ጥያቄ እንዲመጣ በሩን ከፍተህ መሄድህ እንደ አገር ስልጣኔ ነው፣ ትልቅ ስልጣኔ ነው። ምክንያቱም እነዚህ 11 አገራት ከኢትዮጵያውያን አስተሳሰብ የመንግስትነት ታሪክ የበለጡ አይደሉም። የዘመናት የመንግስትነት ታሪክ፣ የዘመናት ዲፕሎማሲያዊ ትግልና ውጤትን እያስመዘገበች የኖረች አገር እነዚህን 11 ልምምዶችና ተግባሮችን ይዛ ሄዳ ከአቅራቢያው ካለ ከጎረቤት አገር ጋር ስምምነት፣ ድርድር ማድረግ ይቻላል። Even እኮ የኤርትራው ፕሬዚዳንት በሳውዲ አፍሪካ ጉባኤ ላይ ሲያልቅ እኮ ምንድን ነው ያሉት? ይሄ ወደፊት በድርድርና በስምምነት የሚያልቅ ነው። ዋናው የአካባቢውን ጸጥታና ሰላም ማረጋገጥ ጉዳይ ነው። በዛ ላይ ተስማምተን አካባቢውን ከጸጥታ ስጋት ነፃ ካረግን በኋላ በዚህ ላይ መደራደርና መነጋገር እንችላለን ያሉት እሳቸው እንኳን ጭምር። ስለዚህ ድርድሩ ክፍት ነው ማለት ነው። ቅድመ ሁኔታው ላይ አብረህ ትሰራለህ፣ ድርድሩ ላይ ትቀርባለህ። የሚወስደውን ይወስዳል፣ የሚሰጥህን ይሰጥሃል። Cost benefit analysis ትሰራለህ። እንደ ሀገር ያዋጣኛል የምሰጠው፣ ያዋጣኛል የምቀበለው፣ ትፈራረማለህ። ዓለም አቀፍ ሕግ ይሆናል ከዛን ቀን በኋላ።
ይሄ የወደብ ጥያቄ በኢትዮጵያ የማን ጥያቄ ነው የሚለው ብዙዎችን ሲያወዛግብ ታያለህ ሁሴን፣ ተመልክተህ ከሆነ ማለት ነው። አንዳንዱ ትላልቅ ሁሉ ፖለቲከኞች የምትላቸው ይሄ ጥያቄ የጠቅላይ ሚኒስትሩ አብይ ያነሱት የወደብ ጥያቄ እንደውም የዘገየ ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ አይ ይሄ ጥያቄ የተነሳው የሀገሪቱ ላይ ያለውን የፖለቲካ ትኩሳት ለማብረድ የተፈጠረ አጀንዳ ነው የሚሉ አሉ። ወቅቱም አይደለም የሚሉ አሉ። ምን ትላለህ አንተ? በጣም እንሰማለን። በእርግጠኝነት ሰምተሃል አንተ።
አዎ፣ ሰምቼ የገረመኝም ሀሳብ ነው ይሄ። የወደብ ጥያቄ የማን ጥያቄ ይሆናል? የፖለቲከኞች ጥያቄ ካልሆነ፣ አገር የሚመሩ፣ አገር የሚያስተዳድሩ፣ በፖለቲካ ስልጣን ይዘው አገርን በኢኮኖሚ፣ በዲሞክራሲ፣ በሰብአዊ መብት አሻግራለሁ ወይንም ደግሞ ከፍ አረጋለሁ ከሚል ፖለቲከኛ በላይ የባህር በርን ማንሳት የሚገባው ማን አለ? ህዝቡማ በየሻይ ቤቱ፣ በየቡና ቤቱ፣ በየቤቱ ያወራዋል፣ ይነጋገረዋል። ሚዲያውን access አድርጎ አገር እየመራ ወይንም ደግሞ ስልጣን ቢይዝ ኢትዮጵያን ለዚህ አበቃታለሁ የሚለው አካል ኢትዮጵያን የባህር በር እንድታገኝ ከመጠየቅ ውጪ ምን ስራ አለው? ምክንያቱም እንዳልኩ ነው ቅድም፣ 1 ቢሊዮን ዶላር በአመት የምትከፍል አገር ይሄን ባህር ወደብ ብታገኝ 1 ቢሊዮን ዶላሩን የት ታውለዋለች? ለተለያዩ አይነት ኢኮኖሚዎች፣ ለተለያዩ አይነት ዘርፈ ብዙ ችግሮቻችን። የባህር በር መቼም ተነሳ፣ ማንም አነሳው ትክክል ነው። አፄ ቴዎድሮስ በዘመነ መሳፍንት ሲያነሱት ትክክል ነበር። አፄ ዮሐንስ፣ ኃይለ ሥላሴ ሮም ድረስ ሄደው ተነጋግረው አማራጭ አምጥተው ኤርትራ በፌዴሬሽን ገብታ የባህር በር የምታገኝበት እድል ሲመለስ ትክክል ነው። ደርግ አሰብን እንደ አንድ አካል አርጎ አስቀምጦ ራስ ገዝ አርጎ ኤርትራ ብትሄድ ኢትዮጵያ ባህር በር ታገኛለች ብሎ ማሰቡ ትክክል ነው። አቶ መለስ አባይን ሲገድቡ ያ ኢትዮጵያ ውስጥ ያለውን ፖለቲካ ለማለዘብ ነው ያሉ ሰዎች አሁን አባይ ተገንብቶ ሲያልቅ ሲያዩ ምን ሊሉ ነው? አየህ፣ አገርህን የሚያሻግር ፕሮጀክት ከሆነ ሴራ ትንተናህን ትተዋለህ። ሌላ የምትቃወምበትን የምትተችበትን ሌላ መንገድ ትፈልጋለህ። ይሄ grand የሆነ የአገር ሀብት ቢገኝ አንተም ስልጣን ስትይዝ የምትኮራበት ነው።
የብሔራዊ ጥቅም ጉዳይ ነው።
ብሔራዊ ጉዳይ ነው። በእርግጠኛነት የዛን ጊዜ ግድቡ ሲጀመር ግብፅ ጋር እየተነጋገሩ ያወሩ የተስማሙ አካላት እኮ አሁን ላይ በዚህ በአባይ ጉዳይ አፋቸውን ሞልተው ይናገራሉ፣ ጥቅሙን፣ አገልግሎቱን። ስለዚህ እኔ አንድና አንድ አቋሜ የባህር በር ጉዳይ ደግሜ አሁን የምናገረው ማንም አነሳው መቼም ተነሳ ትክክል ነው፣ ትክክል ነው። ይሄንን ጥያቄያችንን ልናስተገብር የምንሄድበት መንገድ ብቻ ነው የምንመዝነው። Criteria ችን ይሄንን እንዴት ልናገኝ እንችላለን? ጥይት ተኩሰህ ምንም አታመጣም። ብትሄድም ዓለም አውግዞ ይጥልሃል። አማራጭህ በንግግር፣ በውይይት፣ በስምምነት፣ በሰጥቶ መቀበል መርህ ይሄንን የኢትዮጵያን ብሔራዊ ጥቅም ማስከበር እችላለሁ ነው። ስለዚህ የማንም ጥያቄ አይደለም፣ የኢትዮጵያውያን ጥያቄ ነው።
መልካም። ከዚሁ ጋር በተያያዘ አንዳንድ ዜጎች እንግዲህ ምክንያት የራሳቸው ሊኖራቸው ይችላሉ። የተነሳውን ጥያቄ ከኤርትራ መንግስት ወይ ከፕሬዚዳንት ኢሳያስ ጋር ብቻ በማያያዝ ይሞክራሉ። በጣም ይነሳል። እንደውም ኢትዮጵያ ጦሯን እያዘመተች ልታዘምት ዝግጅት እያደረገች እንዳለች ወይንም ጉዳዩን ጠበብ በማድረግ አሰብን ብቻ በማንሳት እሷን የማስመለስ ነገር ይታያል። እና ግን ሀሳቡ የተነሳው በዙሪያ ካሉ ሀገራት የሚል ነው እና ጅቡቲም አለ፣ ሶማሊያም አለች፣ ኬንያም አለ፣ ሌሎችም ሀገሮች አሉና እንደዚህ መባል ነበረበት ወይ?
ምን መሰለህ፣
በእነሱ በኩልም አይተህ ከሆነ በተለይ ይሄ ጉዳይ ሲነሳ ባጭሩም ቢሆን ትንሽ ምላሽ ለመስጠት የሞከሩበት ሁኔታ አለ። ግን መሀል ላይ ሆነው በተለይ ኢትዮጵያውያን በውጭም ያሉ በሀገር ውስጥም ጉዳዩን የማራገብና ወደ ጦርነትን ለመገፋፋት የሚደረግ ጥረት አለና ለምንድን ነው ኤርትራ ጋር ብቻ የሚያያይዙት?
ከአዋጭነቱ አንጻር ካሉት 10 ወደቦች ውስጥ በጣም ቅርቡ 624 ላይ ያለው የአሰብ ነው። ቀጥሎ በርበራ ነው። ከዛ በኋላ ጅቡቲ ነው። ስለዚህ ከአዋጭነት ጥናት አንጻር አሰብ ለኛ የተሻለ ነው። ካለን ደግሞ የብቸኝነት ተጠቃሚ አንጻር ጅቡቲ ያዋጣናል። እየለማ ነው። ሲለማና ሲያልቅ ጥሩ ነው። በርበራ ሶማሊላንድ ነው። ከባህር 624 ርቀት ላይ ሆነ ኪሎ ሜትር ርቀት ላይ ሆነ የባህር ጥያቄ ሲነሳ መጀመሪያ ጭንቅላት ውስጥ ያለው ኢትዮጵያ ያጣችው እና የተከለከለችው በመሪዎቿም በዓለም አቀፍ ተጽዕኖም ጭምር ያጣችው የአሰብ ወደብ ነው ትዝ የሚል። ስለዚህ ሁላችንም የ focus of attention ኣችን አሰብ ሆኖ ይመጣል ቀረ። ስለዚህ ሮጠን ከኤርትራ ጋር እናገናኘዋለን ጉዳዩን ከኤርትራ ጋር እናገናኝና የኤርትራና የኢትዮጵያ ግንኙነት ሳንል የኢሳያስና የአብይ አሁናዊ ግንኙነት ደግሞ ቀዝቅዟል የሚል መነሻ እንይዝና ከቀዘቀዘ አብይ ይሄንን አንስቶ ሌላ አይነት ጉዳይ ውስጥ ሊከት ነው የሚል የቢሆን scenario ነው የምንተነትነው። በዛ scenario ላይ ተነስቶ ነው ሁሉም የራሱን argument develop የሚያደርገው ወይንም ትንታኔውን የሚሰጠው። ከዚህ አንጻር የባህር ጥያቄው ከአሰብ ጋር ብቻ የሚያያዝ አይደለም። የተሻለ አማራጫችን ግን ዛሬም ነገም አዋጩ አሰብ ነው። ጅቡቲ ላይ ከሌሎች አገራቶች አንጻር የጅቡቲ ወደብ 20% በዋጋ ጭማሪ ቢኖረውም እነዛ ደግሞ ስላለሙ የ gas station፣ የመኪና spare part፣ የመንገዱ አለመመቸት ለትልቅ ወጪ ይዳርገናል። ይሄኛው ደግሞ ጥሩ access ስላለው ጅቡቲ ነው ብሎ ስለሚነሳ ሁላችንም ሀሳባችን አሰብ ላይ ስለሚሄድ ነው ያጣነው ነው ብለን ስለምናስብ ነው እንጂ አማራጮች ብዙ አሉ።
እንጂ አዎ፣ መንግስትም በዙሪያ ያሉ ሀገራትን የሚለው ሀሳብ ነው የተንሸራሸረው እንደሚመስለኝ። እንግዲህ ሀሳባችንን ጠቅለል እያደረግን እንድንሄድ ሁሴን፣ በመጨረሻ ካለህ ልምድ ተሞክሮ አንጻር በተለይ በሰላማዊ እና ሰላማዊ በሆነ መንገድ ቅድም እንደገለጽከው በድርድርና በውይይት በዲፕሎማሲ ከማንም ጋር በሰላማዊ መንገድ በሰጥቶ መቀበልም በተለያዩ መንገዶችም ኢትዮጵያ የባህር በር ተጠቃሚ እንድትሆንና በየዓመቱ በየወሩ የምታወጣውን በቢሊዮን የሚቆጠር ብርን ፈሰስን ለመቆጠብ እንዴት ነው የመጨረሻ ምክረ ሀሳብህን የምታቀርበው?
ጥሩ አመሰግናለሁ። ባለፈው ዓመት የትራንስፖርትና ሎጂስቲክ ሚኒስቴር የ10 ወራት እቅዱን ሪፖርት ሲያደርግ ሶስት በርበራን፣ ታጁራን እና ሌላ አማራጭ ወደብ በመጠቀሙ ወደ 2.3 ቢሊዮን ብር እንዳዳነ ገልጿል። ይሄ አንደኛው እርምጃ ነው። አየህ፣ ልክ አሰብ ላይ ብቻ አይደለንም። በ2015 በ10 ወራት ውስጥ ሌሎች አማራጮችን አይተን ተጠቅመናል። ስለዚህ ይሄንን የወደብ ጥያቄ አዎ፣ አንድ ቦታ ላይ ብቻ ከተወረወረው አይናችን መንግስት ሰፊ ግንዛቤ መስጠት ነው።
ያው በኪራይ ማለት ነው።
መጀመሪያ አማራጮቻችን 10 አሉ። ከ10ሩ ወደቦች ውስጥ የቱን access እናድርግ ነው ጥያቄያችን። አንድ ቀይ ባህር ከጂኦ ፖለቲክስ እና ከኢኮኖሚ ተጠቃሚነት እንደ ፖለቲካ ከምትገባበት status አንጻር ነው የምታየው። ስለዚህ ምን መደረግ አለበት? አንደኛ የኢትዮጵያ ታሪካዊ፣ መልክዓ ምድራዊ፣ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ሁኔታዎችን ገምግሞ የቢሆን scenario ዎችን በማስቀመጥ ከነዛ ውስጥ ተስማሚውን መውሰድ መጀመሪያ ኢትዮጵያ ካላት ታሪክ አንጻር። ሁለተኛው አገራዊ የመንግስትነት ቁመናን ማጠናከር ነው። እንደ አገር አገራዊ የመንግስትነት ቁመናችን እንዴት ነው? ሁሉንም የኢትዮጵያን ግዛት መሬት የፌዴራል መንግስቱ እንደ ፌዴራል መንግስት ተቆጣጥሮ peace and security ን አረጋግጦ ሰላም፣ ደህንነትን፣ ወጥቶ መግባትን፣ አፈናን፣ እገታን፣ ዘረፋን፣ ኢኮኖሚውን ሊያዳከሙ የሚችሉ ጉዳዮችን፣ ወታደራዊ፣ ፖለቲካዊ issue ዎችን ፈቶ እንደ አገር የተሻለ ቁመና ላይ መገኘት አለብን።
ውስጣዊ ማለት
ውስጣዊ ጉዳዮቻችን። ሶስተኛው የባህር ጥያቄያችን ለጎረቤት አገራት ትሩፋትና ጸጋ መሆኑን ማስገንዘብ አለብን። እነሱ የኛ የወደብ ጥያቄ የነሱ የኢኮኖሚ ጥቅም የመልካም አጋር ጎረቤት የማግኘት አንዱ መንገድ እንደሆኑ እንዲያምኑ ማስቻል አለብን። እንዲቀበሉን ኑ እኛ ጋር ተጠቀሙ እንዲሉን ማስቻል አለብን።
እንጂ ስጋታቸውን ደግሞ መሆን የለበትም።
ስጋት ሳንሆን ስጋት ሳንሆን ሳናስደነግጣቸው። ሌላው ደግሞ ከሀያላኑ አገራት ጋር መነጋገር ያስፈልጋል፣ መስማማት ያስፈልጋል። ችግራችንን፣ ያለንበትን ሁኔታ፣ ቀጣይ የሚመጣው generation ምን ያህል ባህር እንደሚያስፈልገው፣ ምን ያህል ሕዝብ ኢትዮጵያ ውስጥ ሊኖር እንደሚችል፣ ከዚህ አንጻር ባህርን access አለማድረግ ትልቅ የኢኮኖሚም የፖለቲካም የሰብአዊ መብት ጉዳይ ጭምር እንደሆነ ማስረዳትና የእነሱን ድጋፍ ማግኘት ያስፈልጋል። ሌላው ሰጥቶ መቀበል መርህ ቅድም ያልናቸው 11 አገራቶች የሄዱበትን መንገድ ማሰብ አለብን። እንውሰድ ስንል ምን እንሰጣለን? ምን ይዘን ሄደን ነው ስጡን የምንለው? ምን ልንሰጥ አስበናል? ስለዚህ ልንሰጥ ያሰብነው አንድ፣ ሁለት፣ ሶስት፣ አራት አማራጮች ብለን አማራጮችን አስቀምጠን ከነዚህ ውስጥ የሚመቻችሁን ውሰዱ፣ በምን ያህል መጠን እንነጋገር፣ እንስማማ ማለት ይቻላል። ሌላው አሰብን ለ30 አሰብ ጋር አሁን ኤርትራ ጋር ብንጀምር አሰብን ለ30 ዓመታት በስምምነት እያስተዳደረች ያለች የአረብ ኤምሬትስ አለች። ከእነሱ ጋር ማውራት ይገባናል፣ መነጋገር ይገባናል። ኤርትራ ሰጥታለች ለ30 ዓመታት እንድታስተዳድር። ይሄን ስንጠይቅ አረብ ኤምሬትስ ምንድን ነው issue ዋ፣ concern ኗ ምንድን ነው? እነሱም ጋር ማውራት መቻል አለብን። ስለዚህ የጅቡቲ ወደብን በተመለከተ ግን በባቡር መስመር ጭምር እየተደገፈ ስለሆነ የብቸኝነት ተጠቃሚ መብታችንም የተረጋገጠበት ስለሆነ እሱን እያስቀጠሉ አማራጮችን የማየት መንገድ ነው እንጂ እዚህ ጋር ያለውን ጥቅም መብትህን ሊያሳጣ በሚችል እና okay ኢትዮጵያ ከሄደችብኝ እኔ ምን እሆናለሁ የሚል የፖለቲካ እና የኢኮኖሚ ትንታኔ ውስጥ ገብተው ሌላ አይነት ሀሳብ እንዳያስቡ ማድረግ መቻል አለብን።
መልካም፣ በርካታ ነገሮችን ያነሳ ነው። በተለይ መጨረሻ ላይ ያነሳቸው በጣም ውሃ ያዘሉ ጥሩ ቁም ነገር ያላቸው ፖለቲከኞቻችን ጨምሮ የፖለቲካ ፓርቲዎችንም ጨምሮ ሕዝቡንም፣ ምሁራን፣ የሲቪክ ማህበራት፣ መንግስትን ዋናው ተዋናይ መንግስት ስለሆነ በነገራችን ላይ አጀንዳው የዘላለም የህዝብ አጀንዳ የነበረ ነው። ጊዜና ሰዓቱ ስላልነበረ ደፍሮ የሚያነሳውም ስላልነበረ እንግዲህ የራሳቸው ምክንያት ሊኖር ይችላል። አሁን ተነስቷልና የሆድህ ነገር ሲነሳልህ ደግሞ ተባባሪ ነው ልትሆን የምትችለው። ሰላማዊና ሰላማዊ በሆነ መንገድ የኢትዮጵያ ሕዝብም ወገንተኝነቱን አሳይቶ ይህን ነገር የምናገኝበትን ነገር ማደፋፈርና ማጠናከር ይገባል ነው።
ባለፉት ጊዜያት እንደ ኢትዮጵያውያን ሁለት ታቦ የሆኑ የማይነኩ ቃላቶች ተፈጥረዋል። አንደኛው የወደብ ጉዳይ ማንሳት በቃ ይሁን ነውር ሆኗል። ነውር በቃ እንዲህ ይሄ በቃ እኮ እያለቀለት ነው ጉዳዩ፣ ወስደዋለች እኮ፣ ተገንጥላለች እኮ፣ ሉዓላዊ ናት እኮ ምናምን ምናምን ይባልና ልክ ወደብ ብለህ ሲጀምር ይሄ አፄያዊ የድሮ ስርዓት ናፋቂ ገለመሌ ምናምን ምናምን የሚባሉ ስለሚለጠፉብህ በቃ ይሄ የማይነገር ዝምታውን ትመርጣለህ፣ መዶሻው ከባድ ስለሆነ።
አንተም ዝምታውን ትመርጣለህ።
ሁለተኛው ደግሞ ይሄ አህዳዊ የሆነ አይነት ሀሳብ ስታስብ አህዳዊ ይላል። አህዳዊ እኮ ከዓለም ላይ 196 አገራት ውስጥ 29ኙ ብቻ ናቸው የፌዴራል ስርዓት የሚከተሉት። ሌላው በሙሉ አህዳዊ ነው። ስለዚህ ሀሳብ የሆነች አይነት ድንበር፣ ሀገር፣ ሉዓላዊነት ምናምን አንድነት ስትል ይሄ አህዳዊ ይሏል። አህዳዊነት ስድብ ሆኖ መጣ ስለዚህ የተለማመድናቸው ልምምዶቻችን አሁን ላይ ለምንሰጠው response taboo የሆነ word ሆኖብን save ስላደረግነው ነው እንጂ አንተ እንዳልከው ነው።
መጥቷል።
ከኛ 40 ዓመት በኋላ ቢነሳም ትክክል ነው። በእኛ ሰዓት መነሳቱም ትክክል ነው። ዮሐንስ ማንሳቱም ትክክል ነው። ቴዎድሮስ ማንሳቱም ትክክል ነው። ወደ መቼም ቢነሳ ማንም ቢያነሳው ስህተት ብሎ ማውራት የፖለቲካ ድህነት ብቻ ነው።
መልካም። ጉዳዩ ስለተነሳ ብቻ ጉዳዩ ተገቢ አይደለም፣ ወቅቱ አይደለም ከምንል ይልቅ እንዴት ማግኘት አለብን የምንለው ጉዳይ ላይ የበለጠ ሁላችንም ዛሬ ብቻ አይደለም ነገም ከነገ ወዲያም እንወያይ። የዕለቱ የውይይታችን ማሳረጊያ ሀሳብ ነው። ክቡራትና ክቡራን የነበረን ቆይታ እንግዲህ ይህንን ይመስላል። በድጋሜ አቶ ሁሴን መሐመድ የሕግና ስነ መንግስት እንዲሁም የፖለቲካ ሳይንስ ተመራማሪ እዚህ ኢሳት ስቱዲዮ መጥተህ ሰፋ ያለ ሀሳብ ስላቀረብክልን በእውነቱ በተመልካችና በኢሳት ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ እድሉን ስለሰጣችሁ።
መልካም። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ እንግዲህ የሰማችሁትን ይመስላል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር ቆይታ ያደረግኩትን የማርየ ፈንታው ነኝ። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።